ምንጠብቀው ሌላ፣ የሚመጣው ሌላ። በጣም ይገርማል። እቺ ሸረሪት ማለት ነው የብሩኬን ቤት እንዴት እንዳወቀች ሁሉ ነው ግራ የገባን ማለት ነው። ብሩኬ ራሱ እስከሚገረም ድረስ እቺ ልጅ ተልኮ ባይኖር ኑሮ ይህን ነገርም ልታደርግ አትችልም። የልብ ልብ ተሰምቷታል። በጣም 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 ልብ የልብ ልብ ነው የተሰማት፣ ምንም ነገር እንደማይደርስባት፣ ሀይሚና ማሂ ላይም የሚደርሰው ነገር ካለ እኔ እንዳልጠየቅ ነው ያለችው። ሰምታችኋል ቤተሰብ። እንግዲህ ማሂና ሀይሚ የሆን ነገር ቢሆኑ እቺ ልጅ ነች የሆን ነገር የምትጠየቀው። ማንም ማይጠይቅሽ? እንጠይቅሻለን እንጂ ማን ይለቅሻል? እና ንቀቷ በጣም ማንን እንደተማመነች አላቅም። ንቀቷ እዛ ላይ ብሩኬና ሀሰንን እንዴት እንዴት ነው የምታናግራችሁ እያላገጠች፣ አብሶ ሀሰን ላይ ስታላግጥ እንደ መንጋጭላዋን ቢያጋጭልኝ ሁሉ ደስታዬ ነበር በዛን ሰዓት ማለት ነው። ምነው ይሄ ልብ ልብ የተሰማሽ፣ ልብሽ እንደዚህ ያበጠው ምን አውቀሽ ነው ይሄን ያህል? ምንድን ነው ያየሽው? ምንድን ነው ያሰብሽው እነሱ ላይ? እንዴ አንቺ ስራሽ ሀይሚና ብሩኬን ለማለያየት ነው እንዴ መጣሽ? እነሱ ከሆኑ አይለያዩም። ብሩኬ ደግሞ፣ ብሩኬ አልኩኝ፣ ሀሰን ደግሞ አታዝገን፣ በቃ አስታርቃቸው። ከአሁን በኋላ አንተን ነው የምንጠብቀው፣ እንደ ማንም ሰው አንጠብቅም። እናንተ ናችሁ ጀምራችሁት፣ እናንተ ማስታረቅ አለብህ። እችን 2 ቀን አንተ ታሪክ መስራት አለብህ፣ surprise ማድረግ አለብህ። ቅድምም ተናግራል፣ ሁሉም ነገር ይፈታል፣ መፈታቱ አይቀርም ብለሃል። እንደሚፈታ አድርገህ ነገ ወይ ተነገ ወዲያ እንጠብቅሃለን። እውነቴን ነው የምናገረው። እንዴ audience ም እኮ ክብር አለ። Audience ም አያሳዝናችሁም እንዴ? ብሩኬና ሀይሚን ሲጠብቅ ሌላ ሌላ ሜንጦ ይዛችሁ የምትመጡት ይሄ እኮ በጣም ያናዳል። እውነቴን ነው የምናገረው። ክብር የሌላት ሴት። እኔ በአሁን ዘመን ምን አይነት ሴት ነው? ሴት በቃ ወንድን አፈቅርሃለሁ ብሎ ወንዱ አንገቱን እየደፋ፣ አልፈልግም ብሎ አንገቱን እየደፋ አፍጥጣ እፈልግሃለሁ አፈቅርሃለሁ ማለት ምን ማለት ነው? ምን ጉድ ነው ይሄ? ሀሰን እባክን እባክን የሆነ ነገር አድርግ በቃ አንተ እንዴ አንተን ነው አሁን የምንጠብቀው ያለ ነው። እውነቴን ነው የምናገረው። አሁን ጾምም ገብቷል። ጾም ሊገባ ነው፣ ገብቷል አልኩኝ፣ ሊገባ ነው በቃ 2 ቀን ነው የቀረው። እችን 2 ቀን አንተ አስተካክል ሀሰን፣ ማስተካከል አለብህ። አንተም ጾመኛ ነህ፣ እነሱም ጾመኞች ናቸው ከዚህ በኋላ። ስለዚህ ተስተካክለው እኛም በደህና እንድንጾም፣ ሁላችንም በሰላም በፍቅር እንድንጾም እባክን ሀይሚና ብሩኬ ይታረቁልን፣ አብሮ ይምጡልን። ናፍቀውናል። ብዙ ልጆች ናፍቋቸዋል። Audience ኣቸው በጣም ናፍቋቸዋል። ይሄ ማወቅ አለባችሁ። ቡራም ያውቃል፣ ሀይሚም ታውቃላችሁ audience ኣችሁ ምን ያህል እንደሚወዳችሁ። አብራችሁ ነው፣ ለምቀኛውም ለሸረኛውም አብራችሁ መሆን አለባችሁ። በቃ የፈለገ ነገር ይምጣ፣ እናንተ እጅ ለእጅ ተያይዛችሁ የፈለገ ነገር ይምጣ ትጋፈጡታላችሁ። ግን እንዲህ ተለያይታችሁ መሀላችሁ ሌላ ነገር ሲመጣ የመለያየት በጣም የመለያየት ነገር አለ። ስለዚህ እናንተ ናችሁ እጅ ለእጅ ተያይዛችሁ አንድ መሆን ያለባችሁ። እውነቴን ነው የምናገረው። ሀይሚ ደግሞ እናቴ ምስኪን አትሁኚ፣ ጎበዝ ሁኚ። ሴት ልጅ ብልህ ነች። የምትወጂውን ሰው አታርቂ ሀይሚዬ፣ የኔ ፍቅር የምትወጂውን ሰው አታርቂ ሀይሚዬ። መሀላችሁ ላይ ሰው እየገባ ነው። እኛ ሴት ልጆች ብልህ ነን። እንደ ብልህነትሽ ተጠቀሚ። አንድ ወንድ ልጅ ከእጅ ከወጣ መመለሻ የለም። ስለዚህ አሁኑኑ መታረቅ አለባቸው። እቺ ልጅ የሆን ነገር እንዳፈጥርበት ብሩኬ ላይ፣ ይሄ ነገር ብሩኬን እየተከታተሉት ነው ያሉት። ቤቱን እስከ ማወቅ ድረስ ካወቀች ብሩኬን እየተከታተሉ ነው። ብሩኬን እንዳያጠቁት ነው የምፈራው። እውነት ወንድ ልጅ ምንም አቅም ወጣ ገባ ያበዛል። እኛ ሴቶች እንኳን ቤት ውስጥ ከገባን መውጣት ያስጠላናል። ግን ወንድ ልጅ ቤት መቀመጥ አይወድም፣ ወጣ ገባ ያበዛል። ስለዚህ የሆን ነገር ቢያደርጉትስ? ብሩኬ ከዚህ በፊትም ነግሬያቸዋለሁ፣ ልጁ ማንነቱን ምንነቱንም አያውቅም። ስለዚህ ብሩኬን የሆን ነገር ቢያደርጉትሳ፣ ቢያጠቁትሳ? እንዴ እጅግ እኔ እኮ ቅሌታም ቅሌታም ፎቶ አይዘቅዘቅ እንዴ ቤተሰብ ምንድነው? ቲክቶክ መንደሮች ዝም አላችሁ። እቺ ልጅ አዘቀዝቁልኝም እንዴ? አዘቅዝቃችሁ አሯን አታበሉልኝም እንዴ? ምንድነው ዝም ዝም አላችሁ? የዚህ ልጅ ነገር ዝም አላችሁበት እንዴ? ብሩኬ አንገቱን እስከ መድፋት ድረስ እንዴ? ሀሰንን ንቀቷ እዛ ላይ እንዴት እንደምትንቃቸው ማንን እንደተማመነች አላውቅም። ልቧ ያበጠ፣ ልቧ አብጧል እቺ ልጅ። እውነት የሆነ ነገርማ የሆነ የተማመነችበት ነገር ባይኖርማ እንደዚህ አትሆንም ነበር። ቤተሰብ እንደዚህ አያረጋትም ነበረ። እንዴ ምን አይነት መሰሪ ነች በእናታችሁ እቺ ልጅ! ምን አይነት ቅሌታም ነች በእናታችሁ! እንደ ወንድ ልጅ ወይኔ ጉዴ! እኔ በጣም እኮ ነው የማፍረው። መድኃኔዓለም ለ prank ም ቢሆን እንኳን ወንድ ልጅ አፈቅራለሁ ብዬ እንኳን ልናገር ካፌ ላወጣ እንደ በአንገቴ ገመድ ይግባ አይደለም። የፈለገ ነገር ይምጣ። በጣም የሚያሳፍር ነገር እኮ ነው እያደረገች ያለችው እንዴ።
ከዚህ በፊትም ችግር ፈጥራለች አለ እንትና ማነው ስሙ ሀሰን። ሀሰን እንግዲህ እባክህን እባክህን ሀሰን ነገሩን ጀምረዋል። ጥሩ ሀሳብ ነበር ቅድም ስትናገር የነበረው፣ ችግር የለውም ይታረቃሉ፣ አብረው ይመጣሉ ብለህ ጥሩ ነገር ስትናገር ነበረ። ይህን ጥሩ ነገርህን ማሳካት አለብህ። ከአንተ ትልቅ ነገር ነው የምንጠብቀው ሀሰን፣ እውነቴን ነው የምልህ፣ በጣም ትልቅ ነገር ነው የምንጠብቅህ። የሀይሚም የቡራም audience ኦችም ትልቅ ክብር እንዲሰጡክ ሀይሚ እና ብሩኬን አስታርቀህ ይዘህልን መምጣት አለብህ። እውነት ተናፍቀዋል፣ በጣም ተናፍቀዋል። እውነት እኛ የጠበቅነው እነሱን ነበር። ዛሬ የመጣችው አንድ ጭራቅ ነች። ቅሌታም ጭራቅ ነው ይዛችሁልኝ እየመጣችሁ። ስለዚህ እባካችሁን ሁለቱ እንዲመጡልን እንፈልጋለን። ቅዳሜና እሁድን ከእግዚአብሔር ጋራ ቡራና ሀይሚ አብረው ይመጣሉ። ለማየት ያብቃችሁ። በቃ ይከበራል። 200,000ውም ይከበራል። የመታረቂያውም ነገር ይከበራል። ሁሉም አንድ ላይ ይከበራል። ድል ለሀይሚና ለብሩኬ፣ ድል ለሚያስታርቀው ለሀሰን ብያለሁ። Bye።